ሰነድ ባጭበረበሩና የውል ግዴታቸውን ባልተወጡ 58 ድርጅቶች ላይ እርምጃ ተወሰደ ሲል አዲስ ማለዳ ዘገበ። ይህን እርምጃ ድርጅቱ በሪፖርት መልክ ሲገልጹት ታዲያ ስራ ላይ የገጠሙን ተግዳሮቶች ናቸው ብለው የድፍረት መለኪያም አድርገውታል። እነዚህ 58ቶቹ በእርግጥ የእድል ጉዳይ ሆኖባቸው ነው እንጂ ከዚህ በላይ ያጭበረብራሉ። በህገወጥ መንገድ ከሀገር ሊወጣ የነበረ ከ33 ሚሊዮን ብር በላይ ግምት ያለው ወርቅና የውጭ ሀገራት ገንዘብ መያዙን ጉምሩክ ኮሚሽን ገለጸ። የአንድ መንግስት መስሪያ ቤት በጀት ሲያሸሹ መያዙን ቢገልጽ እኮ ይቀላል። አሁን እነዚህም ከአትሌቶቻችን እኩል ወርቅ አመጣን ነው የሚሉት? አይሉም ማለት እኮ አይቻልም። የጎግል artificial intelligent ሮቦት ስሜት አለው ያለው ሰራተኛ ተባረረ። እናንተ ገና ቀስ ብላችሁ ሴት ይለክፋልና መብቱ ይከበር ማለት ትጀምራላችሁ። በዚህ ሰዓት እኮ የሰው ልጅ ራሱ ስሜት ባይኖረው የተሻለ ነው። አሁን እጅህን ቢቆርጥህ እኮ ስሜታዊ ሆኜ ነው ሊል ይችላል።
አረ እየተሳሰብን ሌላ ዘርና ቀለም መጨመር ምን የሚሉት ነው? አሁን እሱንም ስሜት ሰጥታችሁ ለምን ታስጨንቁናላችሁ? እሱ ነገ ዲሞክራሲ የለም፣ ኑሮ ተወደደ፣ ውርጃ እንቃወማለሁ ብሎ ሰልፍ ይውጣ ነው የምትሉት? እኔ እኮ እንዲህ አምረን ሌላ ስሜት ያለው ሮቦት ስንፈጥር ላየን በጣም የምንዋደድ እርስ በርስ ፍቅር እንመስላለን። አሁንማ እኮ ጭራሽ ሌላ alien እየፈለግን ነው። ደግሞ እኮ የተባረረ ሰራተኛ ይሄኔ ስንት ነገር አሳልፈው ልክ ሲጣሉ ነው ስሜት አለው ያለው። ያው ሰው አይደለን፣ ልማድ እኮ መጥፎ ነው።
ፑቲን ኢራን የሄደ ጊዜ በሰውነት እሱን በሚመስል ሰው ተተክቶ እንደነበረ ዴይሊ ሜል ዘገበ። ዩክሬን መረጃው ኖሯት እንግዲህ እንኳን ዋናውን forged ኡን ፑቲን መግደል አልቻለችም ማለት ነው። የፕሬዝዳንትም stuntman አለ ማለት ነው። አሁን እሱን የሚመስል ሰው ከየት ይመጣል? አረ ቆይ የኢራኑ ፕሬዝዳንት በፎቶ ብቻ ነበር እንደ ፑቲንን የሚያውቀው? መሪዎች ግን ናፍቆት ነው ስራ ነው የሚያገናኛቸው?
እኔ እንደውም አላምናችሁም። ቀጥላችሁ ፑቲን መንታ ወንድም አለው ብላችሁ ጦርነቱን ተከታታይ ድራማ ታረጉታላችሁ። አይቀርም አይቀርም። አሜሪካን የፑቲንን መሳይ double እንኳን መግደል አለመቻሏ ሊያስገርማችሁ ይችላል። አሜሪካን ግን ፑቲንን ከመግደል በላይ የሚያስፈራ ነገር ቢኖር ፑቲንን ገደልኩ ብላ የእሱን body double መግደል ነው። ፑቲንም ይህም ቢያደርግ አሜሪካንን ማኖ ለማስነካት ፈልጎ ነው የሚሆነው። ሊሄድ ይችላል አይችልም የሚለውን ነገር ትተነው ዋናው ነገር ባለፈው ፑቲን ሲያነክስ አይታችሁ ታሟል ተብሎ የተናፈሰው ወሬ ገና በደንብ ሳይሰማ እሱ አይደለም ሲባል እምነት ያሳጣላ። እሺ እኛ የቱን እንመን?
ከኮቪድ ወረርሽኝ ወቅት በኋላ የቸኮሌት ፍላጎት ገበያው ላይ እንደጨመረና በዚህ ኑሮ ውድነት ደግሞ ዋጋው በፍጥነት እየጨመረ እንደሆነ ተነገረ። ሰው ኑሮን በቸኮሌት ለማጣፈጥ የመሞከር ቅዠት ውስጥ ገብቶም ይሆናል እኮ። ለነገሩ ምን ቸኮሌት ዘይት አይሆን ምን ያደርጋል? ማነው ቆይ ግን ቸኮሌትን ለኮቪድ መድኃኒት ይሆናል ያለው? ወይም ደግሞ couple በዝቷል ማለት ነው። በአሜሪካ የሻርክ ጥቃት እንደጨመረ ተነገረ። እንግዲያው ያው አብዛኛው ጥቃት ላይ ሻርኮች ቢጠየቁ መጡብን እንጂ አልሄድንባቸውም የሚሉ ይመስለኛል። አይታወቅም፣ ሻርክንም የቤት እንስሳ ማድረግ ጀምራችሁ ይሆናል። እኛ ግን ፈጣሪ ይወደናል። ምንም አይነት የሻርክ ጥቃት ደርሶብን አያውቅም። ቅድስት ሀገር የምንለው በምክንያት ነው።
ሻርክ ግን ምን ጎሎበት ነው? አሳ እየበላ እንዴት ጥቃትን ያደርሳል? አሁን ቆይ ከሰው ስጋ የአሳ ስጋ ተሽሎ ነው? አሳ አእምሮን ይከፍታል የሚባለው ውሸት ነው ማለት ነው። ሻርኩ ግን አሳ እየበላ እንደዚህ ከደነዘ vegetarian ቢሆን ማሰብ ነው። አሜሪካኖች ግን የእነዚህ ሻርኮች አሸባሪ ብላችሁ መፍረድ አለባችሁ። ጥቃት ጥቃት ነው። አሜሪካኖቹ ሲያካብዱ ነው እንጂ ሻርክ ከአዞ ከፍቶ ነው። ሻርክ እኮ ከአዞ አንጻር ሲታይ የቤት ልጅ እንደማለት ነው። አሜሪካን ግን ሻርክ ላይ እንዱ ምን ወሰዳችሁ? አቅራቢያችሁ ጥቃት የሚያደርስ አንድ የ high school ተማሪ ጠፍቶ ነው ሻርክ ድረስ የምትሄዱት? አሜሪካ ላይ በቃ ሁሉም ጥቃት ያደርሳል ማለት ነው። በቃ እኔም በቅርቡ እንግዲህ ያው አሜሪካ ላይ ጥቃት ሰነዝራለሁ። እኔ ግን ያው በምግብ ነው በምግብ ነው።
የቱኒዚያው ፕሬዝዳንት የስልጣን አቅምን ለመጨመር ሪፍረንደም ሊያደርግ ነው።
የስልጣን አቅምን የመጨመርና የመቀነስ እድል የእኛ ሕዝብ ቢሰጠው ግን የመንግስት ኃላፊነትን ባንዲራ መስቀልና ማውረድ ብቻ ነበር የሚሆነው። አፍሪካ ውስጥ እንደዚህ አይነትን እናያለን ብለን ግን አንድም ቀን አስበን አናውቅም። መከላከያ ከታዘዘልህ ከዚህ በላይ ምን ስልጣን ተፈልጎ ነው? የስቲቭ ጆብስ የመጀመሪያው ምርት የሆነችው አፕል የኮምፒውተር ለጨረታ ልትቀርብ ነው። እኔ ግን ስቲቭ ጆብስ ከብዙ ስህተቱ ተምሮ በቅርቡ የሰራው አፕል ማክ እያለ አሮጌ PC አልገዛም። አፕል የኮምፒውተርማ ለጨረታ ቀርቧል ብላችሁ used ኮምፒውተራችሁን ግን እንዳታስወድዱ አደራ። የ monkeypox ወረርሽኝ የዓለም ጤና ስጋት ነው ተብሎ ታወጀ። ያው ምን አውሮፓና አሜሪካን ከነካ የዓለም ስጋት ነው። ይሄ አፍሪካ ላይ ብቻ ተንሰራፍቶ ቢሆን የስጋት መጠኑ ዜሮ ነበር የሚሆነው። ዓለምን የማያሰጋት ነገር የለም። Positive የሆነ mindset ሳያስፈልጋት አይቀርም። የሚሺጋን ሕክምና ተማሪዎች ውርጃን ከማይደግፈው ፓናል ስብሰባን ረግጠው ወጡ። ገና በተማሪነታቸው የወደፊት የ10 ዓመት እቅዳቸው ውስጥ ውርጃ አንዱ ነው ማለት ነው። አይታወቅም፣ የስራ እድልንም ይዘጋብናል ብለው ሊሆን ይችላል። ከነዚህም መሀል ጓደኞቻቸው ሲወጡ ላለመቅረት ብሎም አቋም ያለው ለመምሰል የወጣም አይጠፋም። ወይም ደግሞ ስብሰባ ረግጦ መውጣት ያለውንም ስሜት ለማየት ተብሎም ይወጣል። አበል ቢኖረው እኮ ማንም አይወጣም። ሰውነቱን ሙሉ በሙሉ በንቅሳት የሞላውና ከሌላ ዓለም የተፈጠረ ለመሆን የሚሞክረው ግለሰብ እግሩን መቆረጥ እንደሚፈልግ ገለጸ። እርፍ! ግን ከአንድ አቅጣጫ ብቻ እንዳይሆን ሚዛናዊ ለማድረግ ደግሞ ቀጥሎ አንገቱንም መቆረጡ የማይቀር ነው። አይቷቸው ለማያውቀው የሌላ ዓለም ፍጥረት በምን ምሳሌነት ተነሳስቶ ነው አውሬ የመሰለው? ለምንድን ነው እነሱ ቆንጆ ሊሆኑ ይችላሉ ብሎስ የማያስበው?
በነገራችን ላይ ሌላ ፍጥረታት ራሱ ቢያዩት ይጮሃሉ። እኔ የምፈራው alien ኦቹ ድንገት ሲመጡ እሱን ካዩት ነው። እኛንም ነው የሚያሰድበን። ስለዚህ alien በማይደርሱበት ቦታ ይቀመጥ። ሌላው ይሄ ሰውዬ አብዛኛው ኢትዮጵያ ያውቀዋል። መቼስ ሕፃን ሆኖ ጭራቅ ይበላል ያልተባለ የለም። አይ ጊዜ የማያሳየን የለም። ይኸው በአካል አየ ነው። ደግሞ መቼስ ይሄ ሰውዬ surgery የሚሰራው ዶክተር ሲኦል ለመግባት የዚህን ያህል ምን ያለፋዋል? ይሄ ሰውዬ አሁን እግሩን ሊያስቆርጥ እየሞከረ ነው። ከዚህ በፊት ሁለት ጣቶቹን አስቆርጧል። ይሄ የያዘው ሰይጣን ራሱ ከባድ ነው። አሁን ይሄ ሰውዬ ሲሞት የሚያለቅሰው surgery የሰራው ዶክተር ብቻ ነው። እሱም የወለደ አንጀት ሆኖበት ነው። ሰይጣን ራሱ ይህንን ሲያይ የላቀ የስራ አፈጻጸም ነው።
ኢትዮጵያውያንን ጨምሮ 1200 ስደተኞች ጣሊያን ደሴት ደረሱ። ልከናቸው እንዳይመስል ደግሞ አይደለም። አሁን እንደዚህም ተኬዶ አማርኛ ይረሳል። አደራ ወጣቶች በዚህ ዜና እንዳትሸወዱ። በየቀኑ ስደተኛ በሚጓዝበት ሀገር እንደዚህ የደረሱት ወጣቶች ዜና የሆኑት እኮ አለመድረስ የተለመደ ስለሆነ ነው። ደግሞ promotion አይደለም። ሩሲያ የዩክሬን ጦር ሰራዊት አባላትን በጦር ወንጀለኝነት ከሰሰች። አልገባኝም። ሀገራችሁን ለምን ተከላከላችሁ ብላ ነው? ይሄ አይቅርብኝ ነው። ይሄ ማለት እኮ አንድ ጎረቤታችሁ ትላንት ከአባትህ ጋር ስደባደብ ለአባትህ ተደርበሃል፣ አንተማ በጣም ተበላሽተሃል ብሎ ሲወቅሳችሁ እንደማለት እኮ ነው። አሁን የዩክሬን ወታደሮች ላይ የሞት ፍርድ ፈርዳችሁ ጦርነቱን ልትቀጥሉ ነው? ፍርድ ቤት ያለችው አይኗን የሸፈነችው ሴት እንኳንም ይህንን አላየች። የማይናማር ወታደራዊ አገዛዝ አራት አክቲቪስቶችን በሞት ቀጣ። በማይናማር ራስህን ማጥፋት ፈልገህ መጨከን ከከበደ መፍትሄው አክቲቪስት መሆን ነው ማለት ነው። አፍሪካ ውስጥ ቢሆን አራት ሰው ነበር የሚቀረው። የዘራኸውን የምታጭደው አክቲቪስት ስትሆን ነው። በግብፅ የተገኙት የሩሲያው የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ሊጓዙ ነው። ከግብፅ ወደ ኢትዮጵያ ሲመጡ ግን ሽክክሩ ከባድ ነው። ከኛ ሀገር መሪዎች ጋር ከመገናኘታቸው በፊት ትንሽ ረፍት ካላደረጉ የግብጾችን ውሸት ከጆሯቸው ላይወጣ ይችላል። ያው የኛው እንደሆኑም እምነት አለ። የኒው ጀርዚዋ ኬት ለአንድ መንገድ ላይ ለሚያድር የቀድሞ ወታደር የሐሰት GoFundMe ን በመክፈት $400,000 በማጭበርበር እስር ተፈረደባት። ይሄ የስራ ፈጠራ ክህሎት የማይደገፍ ነው። ለምን ስትባል ከሱ የከፋ ችግር ውስጥ ነበርኩ እንደማትልም ተስፋ አደርጋለሁ።
የብሪታንያ እጩ ጠቅላይ ሚኒስትር ቻይናን በጠላትነት ፈረጁ። ይሄ ግን በእንግሊዝ ነው ወይስ የህንድ አቋም ነው? ሰውየውን አላመንኩትም። ይሄ ሰውዬ ግን ገና ስልጣን ላይ ሳይወጣ በቂ የጠላት በጀት ይዟል። ይሄን ለማካካስም ህንድን ደግሞ ያው የወዳጅ ሀገር ማድረግ ይኖርበታል። ተማሪዋን የገደለው ግብፃዊ በሞት ሲቀጣ በቀጥታ ቴሌቪዥን እንዲታይ ፍርድ ቤት ጠየቀ። አደራ እንዳትቆምሩበት ደግሞ። ያመለጣችሁ ደግሞ ጠዋት ፊልም ቤት ሄዳችሁ ጫኑልኝ እንዳትሉ። አብረናችሁ የነበርነው ረድኤትና ቀጮ ነበርን። ቻው።
የተከበሩ ፑቲን እንኳን ደህና መጡ።
ወይ ጉድ! ቢሮአችሁ እኮ ሁሌ ነው የሚያስደምመኝ።
ያው ከእርሶ ቢሮ ባይበልጥም።
ለምንድን ነበር የመጣሁት?
ሀገሮት ሩሲያ እያደረገች ባለው ጦርነት ኢራን ከጎኖ እንደሆነች ልነግሮት እፈልጋለሁ።
ኡፍ! እስኪ ባካችሁ ውሃ አስሞቁልኝ።
ምን ነው አመሞት እንዴ?
አይሮፕላን ውስጥ ብርድ መጥቶኛል እና ትንሽ ወገቤን እያመመኝ ነው።
አውሮፕላን ውስጥ ብርድ መጥቶት?
ብርድ ቢሉ ብርድ መሰለህ እንዴ? ታውቃለህ፣ እኛ ሩሲያኖች ግን ጀግኖች ነን።
አረ ሞኝ አይደላችሁም።
እኔ ሩሲያዊ ነኝ ካልኩኝስ?
አረ ኖት፣ ማን በኒኩለር መኮርኮም ይፈልጋል?
ብርዳችንን ተጠቅመን ቆንጆ መሳሪያ ሰርተን አውሮፓና አሜሪካን ልክ ማስገባት እንችል ነበር።
ተመስገን አምላኬ። የራስዎ ሀገር ብርድ ከሆነ እንኳ ችግር የለውም። እኔ እኮ የእኛው የኢራን ብርድ መስሎኝ እምገባበት አጥቼ ነበር።
እረ አይጨነቁ ክቡር ፕሬዚዳንት። ይልቅ አሁን ማሳጅ የሚያደርጉኝን ሰዎች በዛው ይጥሩልኝ።
እርግጠኛ ኖት ግን አውሮፕላን ውስጥ ነው ብርድ የመታዎት?
መሰለኝ። እንዴ አንተ ጭፈራ ቤት ለጭፈራ ቤት ስዞር ይሆን እንዴ ብርድ የመታኝ?
ዛሬ እኒህ ሰውዬ ምን ሆነዋል?
አናገሩኝ ፕሬዚዳንት።
አይ የካቢኔ አባላትና የፓርላማ ሰዎች እየጠበቁን ነው እና እንሂድ።
ስለ እነሱ እኔ ምን አገባኝ? ከፈለጉ ደግሞ እዚህ መምጣት ይችላሉ።
እኔም አስቤ ነበር፣ ግን ለእርስዎ ክብር ተብሎ የተዘጋጀ ፕሮግራም አለ።
ኦይ ለምን አትሰሙኝም? እኔ አሁን የምፈልገው እረፍት ብቻ ነው።
ከመምጣቱ በፊት በስልክ ባደረግነው ንግግር በአንድ ቀን ከሁሉም ጋር ስብሰባ እናካሄዳለን ብለው ነበር።
እንደሱ ያላችሁ ፑቲን ነዋ፣ እኔ አይደለሁም።
ማለት?
ፑቲን እኔን ስለምትመስል ሂድ ብሎኝ ነው የመጣሁት።
ቆይ ይሄ ምን ማለት ነው?
ጌታዬ፣ ይህንን ጥያቄ ለራሳቸው ለፑቲን ብትጠይቋቸው አይሻልም?
ደግሞ ጌታዬ ይላል እንዴ? ምኑ አተርክክ ነው?
አሁን ፓርላማ፣ ካቢኔ የሚሉትን በህይወት ዘመኔ ሰምቻቸው አላውቅም።
ሰውዬ እባክህ ዝም በል።
ካላመኑኝ በሴንት ፒተርስበርግ እምልሎታለሁ። መልኬ ብቻ ነው ፑቲንን የሚመስለው።
እኔ አይደለም ፑቲንን፣ ለምን ትራምፕን አትመስልም? የራስህ ጉዳይ።
ሩሲያዊ አሜሪካዊ መሆን አይችልም።
ኦ አትነዝንዘኝ። ከፈለክ አሁኑኑ ወደ ሀገር ልትመለስ ትችላለህ።
አሁን ለጋሽ ፑቲን እልክላቸዋለሁ።
ምንድን ነው የምትልክለት?
እንዴት አቀባበል እንዳደረጉልህ በድምፅ ቀድተህ ላክልኝ ብለውኝ ነበር።
እባክህ ይቅር። ኧረ ስለ ዶስቶቭስኪ ስለ ፑሽኪን ብለህ እባክህ ይቅር በለኝ።
የኒው ጀርዚዋ ኬት ለአንድ መንገድ ላይ ለሚያድር የቀድሞ ወታደር የሐሰት GoFundMe በመክፈት 400,000 ዶላር በማጭበርበር እስር ተፈረደባት። ይህንንም አስመልክቶ ከቻይና ጉብኝት የተመለሰችውን የፋሽን ባለሙያ ኤደንን ጋብዘናታል። ሰላም ኤደን።
Hi፣ የፋሽን ባለሙያ ኤደን መታለች።
መታለች እኮ እኔ ብዬልሻለሁ።
አትልፊ ብዬ ነው። ቃላት ማባከን የለብሽ። በዚህ ጊዜ አይደለም ብዙ አውርተሽ
ትንሽ አውርተሽ ራሱ ባልፈለግሽው መልኩ ነው ንግግርሽን የሚተረጉሙት።
እሱንስ ልክ ብለሻል።
ቃል አታባክኝ አልኩሽ እኮ። አሁን ይሄንን አንቺ አይደለሽም ተመልካች ራሱ ከገዛ ስሙ በላይ አያውቀው። መቼም ልክ ሳሎን ቀርቼ አላውቅም።
በነገራችን ላይ ቻይና ለምን ነበር የሄድሽው?
የልምድ ልውውጥ ነው። አንዳንድ እውቀት እንድለግስ ጠየቁኝ። በእውቀት ደግሞ አይጨከንም። ምንም ፊታቸው ለሜካፕ ባይመችም እንደ ነገሩ እንደ ነገሩ አድርጌ ሰርቻቸዋለሁ።
በነገራችን ላይ ስለ ኒው ጀርዚዋ ኬት እንቀጥል።
የኒው ጀርዚዋ ኬት ምን?
አልሰማሽኝም ኤደን? ለአንድ መንገድ ላይ ለሚያድር GoFundMe
GoFundMe ከፍታ ማጭበርበሯን ሰምቻለሁ።
ስራውን የሰሩት ለሶስት ሲሆን መንገድ ላይ ያድራል የተባለውም የቀድሞ ወታደር እውነተኛ ቤት ያጣ ግለሰብ እንዳልሆነ ተረጋግጧል።
ሰውየውም አለበት እንዴ? ለትንሽ አዝኜለት ነበር።
ግለሰቦቹ ከ14 ሺህ ለጋሾች 400 ሺህ ዶላር በ3 ሳምንት ውስጥ መሰብሰብ ችለው ነበረ።
በአንድ ሳምንት ይሄንን ሁሉ?
በ3 ሳምንት ውስጥ እያልኩሽ እኮ ነው።
ሶስት ማለት ስላልፈለግኩኝ ነው። አሁን ሶስት ካልኩኝ ቀጥሎ ደግሞ ስድስት ያስብሉኛል። ወይም ሶስተኛው አይን አለች ብለው ሌላ ነገር ሊያስብሉኝ ይችላሉ።
ይሁንልሽ። እሺ ኤደን።
እቺ እዚህ ብትሆን እኔ ነኝ ደራሽ ለወገኔ ትሰራ ነበር። ጊዜ ቢሰጧት ግን ጥሩ ነው።
ጊዜ ቢኖራት እኮ እንደ መሬት አስተዳደር አታስተርፋቸውም።
ለመረዳት ሞክሪ እስኪ። ሚሊዮነር ነበርኩኝ ብላ ለልጆቿ የምትነግረው ታሪክ ልትሰራ ነበር። እሱን ደግሞ ከኔ ውጪ ማናየበት።
እንደዚህ GoFund ን ለመጥፎ ነገር የሚያውሉ ግለሰቦችን ምን ትያለሽ?
ለእውነተኛ ሰው እኮ ቢሆን ይሄንን ያህል ገንዘብ አይሰበሰብም ነበር። ስለዚህ በሐሰት ብዙ ከሰበሰብሽ በኋላ ለጥሩ ነገር መዋል፣ ይሄንን ነው ትልቁ መፍትሄ።
በነገራችን ላይ ሴትዮዋ 32 ዓመቷ ነበር።
አየሽ፣ ሜካፕ አስፈላጊ ነው የምለው በዚህ ምክንያት ነው። የሜካፕ ወጪዋን መክፈል አቅቷት እኮ ነው እዚህ ሁሉ ጦስ ውስጥ የገባችው።
ምንም ዜና ላይ እንደዚህ አይነት ነገር አላየሁም። ኬት ነው ያነበብሽው?
የፋሽን ባለሙያ እኮ ነኝ። ሴቶች በዚህ አይነት ጦስ ውስጥ ለምን እንደሚገቡ አውቃለሁ። በዛ ላይ single ነች።
የፋሽን ባለሙያ ቃል አታባክኚ።
እሱ ብቻ አይደለም፣ ቤተሰቧ ጋር ያስቀመጠችው ልጅ አላት። ሌላው
ስለነበረን ቆይታ ከልብ እናመሰግናለን።
Language silence fashion speak፣ ቃል አታባክኚ ማለት ነው።
ተመልካቾቻችን፣ ከፋሽን ባለሙያ ኤደን ጋር የነበረን ቆይታ ይህንን ይመስል ነበር። Bye።